ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አስፋና ታምሩ ገዳንን። የዛሬ ህዳር 26 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በምዕራብ ጎንደር ተጠናክሮ የቀጠለው ወታደራዊ እንቅስቃሴ፣ በሪፖርት የተጋለጠው የግዳጅ አፈሳ፣ የአገዛዙ ጦር ላይ የተሰነዘረው ጥቃት፣ የህወሓት መታመስ፣ የሸዋው ማስጠንቀቂያ፣ የግድያ ሙከራውና የፖለቲካ እስረኞች፣ የኦሮሚያው ሽብር ድርጊት፣ ታዳኙና የኒውዮርኩ ግድያ፣ እስራኤልና የጦር ወንጀል የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎንደር መተማን ጨምሮ በአካባቢ የሚንቀሳቀሰው የአጣና ዋሴ ክፍለ ጦር ከአማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር አይሸሽም ብርጌድ እና ጎቤ ክፍለ ጦር ጋር በተቀናጀ በአካባቢ ያደረጉትን ወታደራዊ ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሳቸውን አስታወቀ። በአርበኛ ባየ ቀና የሚመራ አማራ ፋኖ በጎንደር ዛሬ ባወጣው መግለጫ በምዕራብ ጎንደር ቀጠና የአማራ ፋኖ በጎንደር የአጣና ዋሴ ክፍለ ጦር 7 ብርጌዶች እንዲሁም ተከዜ ክፍለ ጦር 4 ብርጌዶች ዛሬ ህዳር 26 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በተለያዩ ግንባሮች ሰፊ ቀጠና ያካለለ አውደ ውጊያ በማድረግ በአብይ አገዛዝ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ማድረሳቸውን አስታውቋል። በዚህም ከገንዳ ውሃ ወደ ዲቢኮ በ3 ባለ 10 ጎማ የጭነት ተሽከርካሪዎችና በአንድ ስሪኤፍ የጭነት መኪና ሲንቀሳቀስ የነበረው የአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊትን ከአጣና ዋሴ ክፍለ ጦር ተካ ብርጌድና ፍርዱ ብርጌድ እንዲሁም ከተከዜ ክፍለ ጦር ነጻነት ብርጌድ፣ ጎይቶም እርሰቀይ ብርጌድ፣ ብሶተኛው ብርጌድና ራስ አሞራው ውብነህ ብርጌዶች በቅንጅት በሰሩት ኦፕሬሽን በእንቅስቃሴ ላይ በነበረው የጠላት ወራሪ ኃይል ላይ በከፍተኛ ደረጃ የሰነዘሩትን ጥቃት ተከትሎ ሙትና ቁስለኛ ማድረጋቸውን፣ ከ50 በላይ የነፍስ ወከፍ መሳሪያ፣ 3 ብሬን፣ 4 ስናይፐር፣ 20 ምርኮኛ፣ ከ10 ሺህ በላይ የክላሽ ጥይትን በምርኮ ማግኘታቸውን ይኸው መግለጫ አስታውቋል። ከአማራ ፋኖ በጎንደር አደረጃጀቶች በተጨማሪ አማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር አሸሽም ብርጌድና ጎቤ ክፍለ ጦር ክርስቲያን ታደለ ብርጌዶች በቅንጅት ከፍተኛ ተሳትፎ በማድረግ በጠላት ላይ ድል መቀዳጀታቸውን አስታውቋል። ከዚያ ወደ ውጊያ ጋር ተያይዞ በከፍተኛ ደረጃ ቁሳዊ፣ ሰብአዊና ስነ ልቦናዊ ስብራት የደረሰበት የአብይ አገዛዝ አሸባሪ ወራሪ ሰራዊት በርካታ በሰብል ስብሰባ ላይ የሚገኙ ንጹሐንን በአደባባይ መረሸኑ፣ በዚህ አስከፊ ጭፍጨፋ ህጻናት፣ አረጋውያን፣ ነፍሰ ጡር አራሶችና በሕክምና ተቋማት ውስጥ በጽኑ ደዌ ሕክምና የሚከታተሉ ንጹሐን እንደሚገኙበትም የአማራ ፋኖ በጎንደር ባወጣው በዚሁ መግለጫ አስታውቋል። በሌላ ግንባር በማዕከላዊ ጎንደር ቀጠና የአማራ ፋኖ በጎንደር አድዋ ክፍለ ጦር ሻውራና አጸደ ማርያም ከተማ የመሸገው የአብይ አገዛዝ ወራሪ ሰራዊት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ እንዲሁም ራስ አሞራው ተወርዋሪ ኮማንዶ ጦርን ለማፈን ከፍተኛ ቁጥር ያለው ሰራዊት አሰማርቶ ወደ ዛብዛ እንቅስቃሴ ያደረገ ቢሆንም በሁለት አቅጣጫ የመጣውን የአብይ አገዛዝ ስልጣን አስጠባቂ ሰራዊት ዛብዛ ላይ በአግባቡ የጠበቁት በአርበኛ ሳሙኤል ባለድል ልጆች በተለያዩ ቦታዎች በደፈጣ ጀምሮ በመደበኛ ውጊያ እየነጠሉ ሲረፈረፉት መዋላቸውን አስታውቋል። በዚህም ሁለተኛ ሻለቃ አምደ ማርያም ከተማ ሙሉ በሙሉ በቁጥጥር ስር ያደረገች ሲሆን በዚሁ ቀጠና በደንገል በር አቅጣጫ የገባው ሌላኛው የንጋት ጮራ ብርጌድ አንደኛ ሻለቃ ወደ ሻውራ ከተማ ቆርጦ በመግባት ጣራ ሚካኤል፣ ኩልካን፣ ባለእግዚአብሔር ሰፈሮችን አካባቢ ከባድ ውጊያ የተደረገ ሲሆን በርካታ የአብይ አገዛዝ ስልጣን አስጠባቂ ሰራዊት ሙትና ቁስለኛ መሆኑን አስታውቋል። በቀጠናው አጸደ ማርያምን ባልጠበቀው መልኩ ለቆ የወጣው የጠላት ኃይል ሁለት እናቶችን በመረሸን የአሸባሪነት ተግባሩን ተወጥቷል ሲል የአማራ ፋኖ በጎንደር ዛሬ ባወጣው በዚሁ መግለጫ ጠቅሷል። በሌላ ግንባር በደቡብ ጎንደር ቀጠናም የጉና ክፍለ ጦር በሁለት ግንባሮች አስደናቂ ጀብዱ መስራቱን የጠቀሰው ይኸው መግለጫ የሀገረ ቢዘን ብርጌድ በስማዳ አካባቢ የሚልከሰከሰውን ወራሪ ሰራዊት በሚገባ በሰነዘረበት ጥቃት ጉዳት ማድረሱን፣ በዚህ ቀጠና ላይ በነበረው ትንቅንቅም የአጼ ቴዎድሮስ የግብር ልጅ ካዝናው ላይ ያለውን ጥይትና አራት ቦምቡን ጠላት ላይ አርከፍክፎ ለጠላት እጁን ላለመስጠት በራሱ ጥይት ራሱን በጀግነት ለአማራ ሕዝብ ሲል የሰዋ ጀግና ጭምር እንዳለ ገልጿል። ሁለተኛው በእስቴና እንዳቤት መካከል ቀጭን ሜዳ አካባቢ የሚገኙ የእስቴ ዳንሳ ብርጌድ አንዲት ሻምበል ጦርን ለማፈን የተንቀሳቀሰው የአብይ አህመድ ወራሪ ሰራዊት ከእስቴ የተንቀሳቀሰ ኃይል በተደራጀ መረጃ እንዲሁም ገዢ ቦታን በመያዝ የጠላትን ኃይል እንደ አመጣጡ ሙትና ቁስለኛ በማድረግ የቀረ ኃይሉ መፈርጠጡን በአርበኛ ባየቀና የሚመራ አማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ ዛሬ ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ ይፋ አድርጓል።
የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች ህጻናትና የአእምሮ ህሙማንን ጨምሮ በርካታዎችን የመከላከያ ሰራዊቱን እንዲቀላቀሉ በሚል በግዳጅም እያፈሳቸው መሆኑን ተገለጸ። የኢትዮጵያ ሰብአዊ መብቶችም ኮሚሽን ኢሰመኮ ባወጣው መግለጫ ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህጻናትና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉ እነዚህም ባለስልጣናት ማስገደዳቸውን ገልጿል። ኢሰመኮ ክትትል ካደረገባቸው ስፍራዎች አንዱ በሆነችው ሻሸመኔ እድሜያቸው ከ18 ዓመት በታች መሆናቸውን የተናገሩ ታዳጊዎች ወታደራዊ ስልጠናም ትገባላችሁ በሚል ማቆያ አዳራሾች ውስጥ መግባታቸውን ተናግረዋል። በሻሸመኔ ከተማ ሀሌሎ ወረዳ ውስጥ በሚገኙ ማቆያ አዳራሽም ከነበሩ 32 ሰዎች መካከል 14ቱም እድሜያቸው ከ15 እስከ 16 ዓመት ሲሆናቸው 11 ዓመትም መሆኑን አንድ ህፃን መናገሩን በኢሰመኮ መረጃ ውስጥም ተካቷል። ከትምህርት ቤትም ሲወጡ ከነ ዩኒፎርማቸው እዚህ ማቆያ አዳራሽ እንዲገቡ የተደረጉ ሁለትም የ15 ዓመትም የአምስተኛ ክፍል ተማሪዎችም ሁለትም ሳምንትም እንዳስቆጠሩ በኢሰመኮ ሪፖርት ውስጥም ተገልጿል። በዚሁ ማዕከል ውስጥ እድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ያለ ፈቃዳቸው በፖሊስና በሚሊሻ አባላት ተይዘው ከሳምንት በላይም እንዲቆዩና መውጣትም አለመቻላቸውን ተናግረዋል። ለልጁ እራት ለመግዛትም ሲወጣ በሚሊሻዎችም ተይዞ የተወሰደ ግለሰብ ጨምሮ ከስራ ሲመለሱ የተያዙ ሰዎችና በተለያዩ ማቆያዎችም እንዲገቡ የተደረጉ ምስክርነታቸውን ለሰብአዊ መብት ተቋሙ ገልጸዋል። አንዳንድ የክልሉ የሚሊሻ አባላትም ወጣቶቹን ለመከላከያም ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለማስለቀቂያ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገደዱ መሆናቸውም ተረጋግጧል። ገንዘብም የማስከፈል ድርጊቱ በተለያዩ አካባቢዎች የተካሄደ ሲሆን በአዳማና በአካባቢው በተስፋፋ ሁኔታም ሲፈጸም እንደነበረ የኢሰመኮ መግለጫ ያስረዳል። ኢሰመኮ ክትትል ካደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው ከነበሩ ህጻናትና የአእምሮ ህሙማን ጨምሮ በግዳጅም የተያዙ በርካቶችን ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉን ገልጿል። በጅማና በሻሸመኔ ከተሞች ከመንግስት አመራሮች ጋር በተደረገ ውይይት ከህግና ከሰራዊቱ መስፈርቶች ውጪ የተያዙ 8 ህጻናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ መቻሉን የገለጸው የሰብአዊ መብት ተቋሙ በአንዳንድ አካባቢዎች የመከላከያ ሰራዊት አመራሮች ከመስፈርት ውጪ የተደረገ ምልመላ መሆኑን በመግለጽ በክልሉ የጸጥታ አካላት የተያዙ ሰዎችን ከማቆያ ስፍራዎችም እንዲለቀቁ ያደረጉ መሆኑን በኢሰመኮ መግለጫ ላይ ተጠቅሷል። ኢሰመኮ በዚሁ መግለጫው የመከላከያ ሰራዊት አባላትም ምልመላ በሚል ህጻናትን ጨምሮ በግዳጅ የተያዙ ሰዎችን የመከላከያ ሰራዊቱ በምልምል ወታደርነትም ያለመቀበሉን ካሰባሰባቸው መረጃ ማግኘቱን ገልጿል።
የአማራ ፋኖ በጎጃም በአገዛዙ ጦር ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን አስታውቋል። ደጋዳሞት ወረዳ ለመግባት የተንቀሳቀሰው የአገዛዙ ስልጣን አስጠባቂ ጦር 74ኛ ክፍለ ጦር ላይ የማያዳግም እርምጃ መውሰዱን ገለጸ። ለአብይ ስልጣን ሲባል ህይወታቸውን እየገበሩ ያሉ የአገዛዙ ወራሪ ሰራዊት አባላት የጅምላ መቃብሮች በተመለከተ የቪዲዮ ማስረጃ ይፋ ሆነ። የአማራ ፋኖ በጎጃም ዛሬ ህዳር 26 ቀን 2017 ዓ.ም የሁለተኛው ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ከደንበጫ ወጥቶ ወደ ደጋዳሞት ወረዳ ለመግባት የተንቀሳቀሰውን የአገዛዙን ስልጣን አስጠባቂ ጦር 74ኛ ክፍለ ጦር ባይበገሬዎቹ የዳሞት ልጆች አዲስ ቅዳም ቀበሌ ድንጋይ በር አካባቢ በተሰነዘረበት ተከታታይ ጥቃት ድባቅ ተመቶ መመለሱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። የፋኖን ጥቃት መቋቋም አቅቶት ወደ ደጋዳሞት ወረዳ መግባት ያልቻለው የአገዛዙ 74ኛ ክፍለ ጦር ከፍኖተ ሰላም ቢኤም እየተኮሰ የንጹሐንን ሀብትና ንብረት ማውደሙንም ገልጿል። አማራ ፋኖ በጎጃም በሌላ ግንባርም ይኸው ክፍለ ጦር ከሞጣ ከተማ ወጥቶ ወደ ወይንውሃ ከተማ እየተንቀሳቀሰ በነበረው የአብይ አገዛዝ ስልጣን አስጠባቂ ቡድን ላይ አራጢ ጫካ የቡቡኙ መዝገቡ አለልኝ ብርጌድ በሰነዘረበት ጥቃት ከፍተኛ ኪሳራ ማስተናገዱን ገልጿል። በዚህም በርካታ የጠላት ኃይል ሙትና ቁስለኛ መሆኑን ምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በላከው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በተለያዩ ግንባሮች ከጠላት ጋር የሚያደርገውን ትንቅንቅ ተከትሎ በርካታ የጠላት ኃይል ሲደመሰስ እንደነበር በተደጋጋሚ መግለጫ ሲሰጥ የቆየ ሲሆን ይህንኑ ተከትሎ የጅምላ መቃብሮች ጭምር መገኘታቸውን የአገዛዙ ስልጣን አስጠባቂ ጦር የሞቱ ወታደሮችን በጅምላ ሲቀብር መቆየቱን አስቀድሞ መረጃውን በፎቶግራፍ ይፋ ያደረገው የአማራ ፋኖ በጎጃም ዛሬ መሪዎቹ እነ አርበኛ ዘመነ ካሴ በተገኙበት የጅምላ መቃብሩ ሲጎበኝ የሚያሳየውን ቪዲዮ ይፋ አድርገዋል። በዚሁ ጉብኝት ወቅት የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ፊልድ ማርሻል ዝናቡ ልንገረው አገዛዙ ያለቁበት ወታደሮችን በጅምላ ታማኞችን እየመረጠ እንደሚቀብርና በአንድ የጅምላ መቃብር ውስጥ ከ20 እስከ 25 የሚሆኑ ያገዛዙ ወታደሮች መቀበራቸውን በአንድ ግንባር ብቻ የተገኘውን በርካታ የጅምላ መቃብር ጎብኝተዋል።
እያንዳንዱ መቃብር ቢያንስ ከ15 እስከ 20 ያላነሰ የሰው ኃይል ይቀብሩበታል ጉድጓዱ። ያ ማለት ጠላት የራሱ የሆነ ምንድነው የሰራዊቱንም የህዝቡንም ስነልቦና ለመጠበቅ ሲባል መቃብሮችን የማያበዛቸው ምንድነው፣ በአንድ ጉድጓድ ውስጥ 20 30 የሚቀብረው ያው የከፈሉት መስዋዕትነት በቁጥር ያን ያክል ወገን የጠላት ኃይል ብለው የሚጠሩት መረጃው እንዳይኖረውና እንዳያውቁ በዚያ ልክ የታሰበ እንትን ነው እንጂ ያኛው መቃብር አሁን እስከ 20 ምናምን የሰው ኃይላቸውን ይቀብሩበታልና ከነሱ የከዱትም የነሱ አባል የነበሩትን ልጆች በዚያ ልክ ሲቀብሩ እንደነበርና የሚቀብሩ ሰዎች ራሱ ያን ያክል ሁሉም በማስ አይደለም የሚቀበረው፣ አግላዮች አሉ። ከዚያም በኋላ ምሽት ላይ በመኪና ሰብስበው አምጥተው የተመረጡ ሰዎች ወይም ለስርዓቱ ታማኝ የሚባሉት ኃይሎች ናቸው ይህን መቃብር የሚያደርጉት። ምን ያክል ሞተ የሚለውን እንኳን እነሱ በቁጥር ወይም በግምት ለማስቀመጥ ካልሆነ በስተቀር ይህን ያክል ሰው ተሰዋ የሚለውን የራሳቸው አባልም እንዳያውቁባቸው ጥንቃቄ ያደርጉ ነበር።
የቪዲዮውን መረጃ መሰረት አድርጎ የህግ ባለሙያው ምስጋናው በለጠ የቪዲዮ ይፋ መሆን የተደበላለቀ ስሜት የሚፈጥር መሆኑን፣ በአንድ በኩል ወንድሞቻችን ነጻ በወጡ ቀጠናዎች ያላቸው የቁጥጥር የበላይነት ማየት ያስደስታል። ይህ ብቻ አይደለም፣ መሪዎቹ በየጦር ሰፈሩ እየዞሩ ወታደሩን ሲያበረታቱና ሲያወያዩ ለፋኖ ሰራዊት ትርጉሙ ትልቅ ነው ያለ ሲሆን፣ በሌላ በኩል ደግሞ የሚታየ የብልጽግና ሰራዊት ጅምላ መቃብር ይረብሻል፣ ህዝብ ለመጨፍጨፍ ቢመጡም አብዛኛው የድሃ ልጅ ለአብይ ቅዠት ተብሎ እየተጋዘ ጫካ ውስጥ ወድቆ ሲቀር እንደ ሰው ማዘናችን አልቀረም። በዚያ ላይ ማህበረሰቡ ለወልና ለግል የሚጠቀምባቸውን ቦታዎች የጅምላ መቃብር መዋላቸው የቦታዎቹን አገልግሎት ይገድባል በማለት አገዛዙ በአማራ ህዝብ ላይ የከፈተውን የእብሪት ጦርነት ተከትሎ የድሃ ልጅ እያስጨረሰ ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ የጅምላ መቃብሮቹ ግልጽ ማሳያ መሆናቸውን የሚጠቅሱ ተጨማሪ አስተያየቶችም ቀርበዋል።
በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረው የስልጣን ሽኩቻም ዛሬም ቀጥሏል። በመቀሌ ከተማ የሚገኘው የከንቲባው ጽህፈት ቤትም ተዘጋ። በህወሓቱ ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል እና በጊዜያዊ አስተዳደሩ ፕሬዚዳንት በአቶ ጌታቸው ረዳ መካከል በተካረረው የስልጣን ትንቅንቅ እየጎላ ከመምጣቱም በተጨማሪ አንዱ ሌላኛውን አምርሮም ሲኮንን ቆይቷል። በሁለቱ አመራሮች መካከል በተስተዋለው የስልጣን ሽኩቻ የተነሳም በተካሄደው የከንቲባዎች ሹምሽር እና እውቅና መነፋፈግ የተነሳ የመቀሌ ከተማ የከንቲባው ጽህፈት ቤት ካለፉትም 3 ቀናት ወዲህ መዘጋቱም ታውቋል። ለአቶ ጌታቸው ረዳም እውቅና የነፈገው የዶክተር ደብረጽዮን ቡድን ሰላማዊ ሰልፍ ያለውን የተቃውሞ ሰልፍ በመጪው ህዳር 29 2017 ዓ.ም በመቀሌ ከተማ ለማድረግ መወጠኑን ለመቀሌ ከተማ አስተዳደር በላከው የእውቅና ደብዳቤ ላይም ገልጿል። በአቶ ጌታቸው ረዳም የሚመራው የጊዜያዊ አስተዳደሩን የሚቃወመው ሰላማዊ ሰልፍ ከጠዋቱ 2 ሰዓት እስከ እኩለ ቀን 6 ሰዓት ተኩል ድረስ እንደሚቆይ በመግለጽ ይህንንም የተቃውሞ ሰልፍን ለማሳካትም የጸጥታ ኃይሎች ፍቃድ እንዲሰጡ የደህንነትም ጥበቃ እንዲያደርጉልን ሲል ጠይቋል። በዶክተር ደብረጽዮን የሚመራው ህወሓት ለአቶ ጌታቸው ረዳ አመራር እውቅናም ከመንፈጉ በተጨማሪ በቅርቡ አቶ ጌታቸውን የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት በማለት አስተያየትም መሰጠቱን በተመለከተም አቶ ጌታቸው ረዳ በሰጡት ምላሽም ትላንትም ዛሬም የሽግግር መንግስቱ ፕሬዚዳንት እኔ ነኝ፣ እኔን የቀድሞ ፕሬዚዳንት ያለው ግለሰብ ለፖሊስ ቃሉን ይሰጣል ማለታቸው ይታወሳል። በተያያዘ ዜና የትግራይ ክልል የፖለቲካና የደህንነት አመራሮችም ከፌዴራል መንግስቱ ባለስልጣናት ጋር በወቅታዊ ጉዳይ ዙሪያ ሰሞኑን መምከራቸውን በተወሰኑ ጉዳዮች ዙሪያም የጋራ ስምምነት መደረሱም ታውቋል። የመግባቢያ ስምምነትም ከተደረሰባቸው ጉዳዮች መካከል በሰሜን ኢትዮጵያም ጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ሰላማዊ ዜጎች ወደ ቀያቸው እንዲመለሱ፣ በጦርነት ላይ የተሳተፉ ታጣቂ ኃይሎችም ሰላማዊ ህይወትም እንዲቀጥሉ ከስምምነት ላይም ተደርሷል። በስተመጨረሻም ድህረ የፕሪቶሪያው የሰላም ስምምነትም የተዋቀረው የጊዜያዊ አስተዳደሩ ምርጫ እስከሚካሄድ ድረስ ኃላፊነቱን በብቃትም እንዲወጣም አቅጣጫ መያዙም ተጠቁሟል።
የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አራተኛ ሻለቃ ተኩለሽ ላይ በደፈጣ ጥቃት በጠላት ላይ ጉዳት ማድረሱን አስታወቀ። አማራ ሳይንት መቅደላ ክፍለ ጦር በአገዛዙ በኩል የተሰጠውን ሀሰተኛ መግለጫ አጣጥሏል። የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ ዞብል አምባ ክፍለ ጦር አራተኛ ሻለቃ ተኩለሽ ላይ በደፈጣ ጥቃት ታላቅ ገድል ፈጽሟል ሲል ዛሬ ህዳር 26 ቀን 2017 ዓ.ም ማምሻውን ባወጣው መግለጫ ጠቅሷል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አራተኛ ሻለቃ ተኩለሽ ዙሪያ ተደጋጋሚ የደፈጣ ጥቃቶች እየፈጸመ የቆየ ሲሆን ዛሬም ህዳር 26 ቀን 2017 ዓ.ም ከቀኑ 10 ሰዓት ተኩል ላይ ተኩለሽ ከተማ ትምህርት ቤት የመሸገውን የአብይ አገዛዝ ዙፋን አስጠባቂ ኃይል በደፈጣ ጥቃት ሙትና ቁስለኛ ማድረጉን ጠቅሷል። በሁሉም ቀጠናዎች ጠላትን በተደጋጋሚ የደፈጣ ጥቃቶች ረፍት መንሳት፣ መፈናፈኛ ማሳጣቱ ተጠናክሮ ይቀጥላል ያለው የአማራ ፋኖ በወሎ መግለጫ አሳምነው ዞብል አምባና ሀውጃኖ ክፍለ ጦሮች በተለያዩ አካባቢዎች ታላቅ ተጋድሎ እያደረጉ እንደሚገኙም አስታውቋል። ዝርዝር መረጃዎቹን በወቅቱ እናደርሳለን ያለው ይኸው መግለጫ የህልውናው ተጋድሎ ተጠናክሮ መቀጠሉን አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በአብይ አገዛዝ በኩል የተሰጠ ሐሰተኛ መረጃን መሰረት አድርጎ መግለጫ አውጥቷል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ከተመሰረተ ጀምሮ ብዙ ገድሎች ሲሰራ መቆየቱን ያስታወሰው መግለጫ ከትግሉ ጎን ለጎን ብዙ ውስጣዊና ውጫዊ ችግር ቢኖርም እንደ ክፍለ ጦር በወንድማማችነትና በተከባበረ ሁኔታ ጠላቶቻችን ባቀዱልን ሳይሆን እኛ ባቀድነው መሰረት ስራዎቻችንን ስናካሄድ ቆይተናል ብሏል። ትግሉ ገና አልተጀመረም፣ መታገስ መጽናት ይጠይቃል ያለው ይኸው መግለጫ እኛም እንበረታ እናሸንፋለን ያለ ሲሆን በቀጣይ አኩሪ ድል ለመፈጸም ከሌሎች ወንድሞቻችን ጋር በመተባበር በመተጋገዝ ከአጎራባች ቀጠናዎች ጋር በመናበብ ጠላትን አንገት ለማስደፋት ዝግጅታችንን በማጠናቀቅ የመሪዎቹን ፊሽካ እየጠበቅን እንገኛለን ሲል አስታውቋል። ዛሬ ይህን መግለጫ ለመስጠት የተገደደበት ምክንያትን ያብራራው የአማራ ፋኖ በወሎ መቅደላ ሳይንት ክፍለ ጦር መንግስት ነኝ የሚለው የአሸባሪ ቡድን የሚሰራው ሲያጣ ሰላማዊ ሰዎችን ማሳደድና ማሰር እልፍ ሲልም መግደል እንደ ጀብድ ይዘዋል ሲል አስታውቋል። በዚህም የተነሳ ኃይለ ሚካኤል ዘውዱ ቀብራራው ሳይንቴ በሚል ራሱን የህዝብ ግንኙነት አመራር በሚል ሲዘርፍ ሲገድል የነበረ ጽንፈኛ አመራር ያዝን በማለት ፕሮፓጋንዳ መስራቱን ያስታወሰው መግለጫ እውነታው ግን ኃይለ ሚካኤል ዘውዱ በተለያዩ የዲሲፕሊን ጉድለትና ከአመራር እውቅና ውጪ እንዲሁም የመሪነት ትዕዛዝ ባለማክበር በሚል ክሶች ከክፍለ ጦሩም ሆነ ከብርጌዱ ከተነሳ መቆየቱን አስታውቋል። በዚህም ወደ ሰላማዊ ህይወቱ ከተመለሰ ወራቶችን ያስቆጠረ ሲሆን አገዛዙ ለፋኖም ሆነ ሌሎች ሰላማዊ ሰዎች የማይመለስ አረመኔ ስርዓት ስለሆነ ይህንን ልጅም በተመሳሳይ ማሰሩንም አስታውቋል። አማራ ሳይንት መቅደላ ክፍለ ጦር ባወጣው በዚሁ መግለጫ ለመላው አማራ ፋኖ ድር ቢያብር አንበሳ ያስር ነውና ተረቱ አንድ ሁነን ይህንን አረመኔ ስርዓት ልንታገል ይገባል ሲል የበኩሉን ጥሪ አቅርበዋል። ይህ በእንዲህ እንዳለ በደቡብ ወሎ ዞን ኩታበር ወረዳ በቀብር ስነ ስርዓት ላይ የሚሳተፉ ነዋሪዎችን የአገዛዙ ስልጣን አስጠባቂ ጦርና ባንዳ ሚሊሻዎች ግንባር ፈጥረው አፍነው መውሰዳቸው ታውቋል። ዛሬ ህዳር 26 ቀን 2017 ዓ.ም በደቡብ ወሎ ዞን ኩታበር ወረዳ አባ ሰላማ 07 ቀበሌ በቀብር ስነ ስርዓት ላይ የነበሩት እነዚሁ የአካባቢው ነዋሪዎች በወራሪው መከላከያና በባንዳ ሚሊሻዎች ከበባ ተፈጽሞባቸው ታፍነው መወሰዳቸው ታውቋል። ከለቀስተኞቹ መካከል በዛ ያሉት ታፍነው የተወሰዱ ሲሆን የቀብር ስፍራዎች በሚፈጸሙባቸው በቀበሌ ሁለት ቦታዎች ላይ ማጉንና አባ ሰላማ በሚባሉ አካባቢዎች ላይ የተፈጸመው ይኸው አፈና አገዛዙ በህዝቡ ላይ ሽብር እየፈጠረ መሆኑን በግልጽ ያሳያል ተብሏል። አገዛዙ በአካባቢው ከባድ መሳሪያ በመጥመድ ጭምር ህዝቡን ሲያሸብር የቆየ ሲሆን በጅምላ አፍሶ የወሰዳቸውን ለጊዜው የት እንዳደረሳቸው እንዳልታወቀ ከአካባቢው ወጣው ይኸው መረጃ ይገልጻል። በተደጋጋሚ ፋኖን ትረዳላችሁ፣ ፋኖን አግዛችኋል በሚል ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም በመዝረፍና በግፍ ያሰራቸውን በመደብደብ የሚታወቀው ያገዛዙ ስልጣን አስጠባቂ ጦር ዛሬም ከቀብር ላይ አፍኖ የወሰዳቸው ወገኖች ላይ ጥቃት ያደርሳል የሚል ስጋት እንዳለ ታውቋል። በአማራ ህዝብ ላይ የከፈተውን የእብሪት ጦርነት ተከትሎ ከፍተኛ ሽንፈት እያስተናገደ የሚገኘው የአብይ አገዛዝ የሀገር ሽማግሌዎችን ከፋኖ ጋር አስታርቁኝ እያለ የሚያደርገው መራወጥ ውጤት እንደማያመጣ የአማራ ፋኖ ሸዋ እዝ ዛሬ ባወጣው አስቸኳይ ማሳሰቢያ ገለጸ። በጦር ሜዳ በአማራ ህዝብ የተቀናጀ ተጋድሎ ሽንፈቱን እየተከናነበ የሚገኘው በአብይ አህመድ የሚመራው የግፍ አገዛዝ የአማራን ፋኖ ከህዝቡ ለመነጠል የተለያዩ ሴራ ጎንጉኖ በጦር ሜዳ በአማራ ህዝብ የተቀናጀ ተጋድሎ ሽንፈቱን እየተከናነበ የሚገኘው አገዛዙ የአማራን ፋኖ ከህዝቡ ለመነጠል የተለያዩ የሴራ ጉንጉኖች እየጎነጎነ ይገኛል በማለት የአማራ ፋኖ ሸዋ እዝ ዛሬ ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ ጠቅሶ አስጠንቅቋል። አንደኛ፣ የአማራ ፋኖ ሸዋ እዝ በሚንቀሳቀስባቸው ወረዳዎችና ቀበሌዎች ከፋኖ ጋር አደራድሩን የሚል የስልክ መልእክቶች ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለታዋቂ ግለሰቦች ደብረ ብርሃን ከተማ ድረስ እንዲሄዱ ሙሉ ወጪያቸውም እንደሚሸፈን ጥብቅ መልእክት በአገዛዙ አማካኝነት እየተላለፈ መሆኑን የጠቀሰው መግለጫ የተያዘው አማራን የማጥፋት ዘመቻ በመሆኑ በሽምግልና ይሁን በእርቅ የሚፈታ ችግር አለመኖሩን ተረድታችሁ የሀገር ሽማግሌም ይሁን የሃይማኖት አባት ወይም ታዋቂ ግለሰብ ከዚህ አፍራሽ ድርጊት እንድትቆጠቡ ሲል የአማራ ፋኖ ሸዋ እዝ አሳስቧል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ እዝ ዛሬ ባወጣው በዚሁ ማሳሰቢያ አገዛዙ የተለያዩ ማማለያዎችን በመጠቀም እልፍ ሲልም አስገዳጅ ሁኔታዎችን ጨምሮ ተጠቅሞ በተወሰኑ ወረዳዎች ላይ የሚሊሻ ስልጠና እያከናወነ መሆኑን ገልጾ ስለሆነ ማንኛውም ግለሰብ የተያዘው የአማራ ሕዝብን ህልውና የማጥፋት ዘመቻ መሆኑን በመርዳት ከዚህ እኩይ ተግባር ራሳችሁ እንድታርቁ እዙ መልእክቱን ያስተላልፋል ሲል አስጠንቅቋል። በተለያዩ የወረዳ ከተሞች ላይ ሻይ ቤትና ግሮሰሪ ንግድ ላይ በመሰማራት ለአገዛዙ አራዊት ሰራዊት መረጃ እየሰጣችሁ የምትገኙ አካላትም ከዚህ አፍራሽ ድርጊታችሁ እንድትቆጠቡ እዙ ጥብቅ መልእክት ያስተላልፋል ሲል የአማራ ፋኖ ሸዋ ህዝብ ግንኙነት ዛሬ ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ ጥሪ አቅርበዋል።
የፌዴራል ጠቅላይ ፍርድ ቤትም ሰበር ሰሚ ችሎትም በወሰነላቸው መሰረትም ከእስር ቤት በዋስም እንዲወጡ የተፈቀደላቸው የቀድሞው የሰላም ሚኒስትር ዴታው አቶ ታዬ ደንደአ በጸጥታ ኃይሎችም ተይዘው አንድ ሌሊትም ካሳለፉ በኋላም ወደ ቤተሰቦቻቸው መቀላቀላቸው ተሰማ። ባለቤታቸው ለመገናኛ ብዙሃን እንደተናገሩትም በትላንትናው ረቡዕ አመሻሽ ላይ ከቅሊንጦ ማረሚያ ቤትም ሲወጡ በር ላይ ሲጠበቋቸው በነበሩ የጸጥታ ኃይሎችም በቁጥጥር ስር ውለው ወዳልታወቀ ቦታም ተወስደው የነበሩትም አቶ ታዬ ደንደአም ዛሬ ሐሙስም እኩለ ቀን ተለቀው መኖሪያ ቤታቸው መግባታቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ለመገናኛ ብዙሃን ተናግረዋል። አቶ ታዬ ፍርድ ቤትም ከእስር በዋስ እንዲለቀቁ ከወሰነላቸው በኋላ ቢለቀቁም በደህንነትና በፌዴራል ፖሊስ አባላት ተይዘው ወደማይታወቅ ስፍራ መወሰዳቸውን ባለቤታቸው ቀደም ሲል መናገራቸው መዘገባችን የሚታወስ ሲሆን አቶ ታዬ አንድ ሌሊት ከቤተሰቦቻቸው ተለይተው ካሳለፉ በኋላ ዛሬ ከሰዓት በኋላም ከፌዴራል ፖሊስ የወንጀል ምርመራ ቢሮ ተለቀው 7 ሰዓት አካባቢ መኖሪያ ቤታቸው መግባታቸውን ባለቤታቸው አረጋግጠዋል። አቶ ታዬ ደንደአም በዋስ እንዲለቀቁ ፍርድ ቤት መወሰኑን ተከትሎ በትላንትናው ዕለት ከሰዓት በኋላ ከቂሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና በፌዴራል የፖሊስ መለያ በለበሱ ኃይሎች መኪና ውስጥ እንዲገቡ መደረጋቸውም ተገልጿል። የቀድሞው የሰላም ሚኒስትር ምክትል ዴኤታና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ በዋስ እንዲለቀቁ የወሰነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባለፈው ሰኞ ህዳር 23 2017 ዓ.ም በዋለው ችሎት መፍቀዱ ይታወሳል። አቶ ታዬም ከማረሚያ ቤትም ከመውጣታቸው በፊት በአካባቢው ሲቪል የለበሱና ጭንብል ያጠለቁም ሁለት የደህንነት አባላት እንደዚሁም ሌሎችም የታጠቁ ሰዎች እንደነበሩ የፌዴራል ፖሊስ ዩኒፎርም የለበሱም መታየታቸውን ባለቤታቸው ተለቆም ከቂሊንጦ ማረሚያ ቤት በር ሊወጣም ሲል ውጪ ላይ የነበሩትም ታጣቂዎችም ያዟቸውም ሲሉ መናገራቸው ይታወሳል። ከእስር ቤትም በር ላይ ከተወሰዱ በኋላ ሐሙስ ማለዳ አቶ ታዬም በፌዴራልና ወንጀል ምርመራ ቢሮ ሄደው ማግኘታቸውን ለአገር ውስጥ መገናኛ ብዙሃን የገለጹት ባለቤታቸው ከቀኑ 6 ሰዓት አካባቢም ተለቀው ቤታቸው መግባታቸውን ተናግረዋል። ባለፈው ዓመትም ከስልጣን ከተነሱ በኋላም ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥን በማስነሳትም ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያም ሕጉን በመተላለፍም ወንጀል ተከሰው የነበረም ሲሆን የጦር መሳሪያም ታጠቁ የሚለው ጉዳይ ብቻም በአሁን ሰዓት በፍርድ ቤት እየታየ መሆኑም ተገልጿል። አቶ ታዬ ደንደአ በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸው መስጠታቸው የሚታወቅ ሲሆን ተቀሪዎቹ መካከል ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ በምስክርነት ውስጥ ቢጠቀሱም እስካሁን አለመቅረባቸው ተመልክቷል። በቀሪዎቹ የመንግስት ባለስልጣናት ምስክርነትን ለመስማት ፍርድ ቤቱ ለመጪው ታህሳስ 3 2017 ዓመተ ምህረትም ተለዋጭም ቀጠሮ መስጠቱም ታውቋል።
በትላንትናው ዕለት የፖለቲካ እስረኞቹ የምክር ቤት አባላት በሚገኙበት ቃሊቲ እስር ቤት የሚገኝ ጠባቂ ጥይት ተኩሷል። ጥይት ተኩሱን ተከትሎ የፖለቲካና የሕሊና እስረኞቹ ሕይወት አሳሳቢ መሆኑ እየተገለጸ ነው። በአብይ አገዛዝ በማንነታቸው ሳቢያ ተሳደው ከታሰሩት መካከል የቀድሞው የአማራ ብልጽግና ፓርቲ ከፍተኛ አመራር የሆኑት የክልሉ የምክር ቤት አባል የፖለቲካ እስረኛው አቶ ዮሐንስ ቧያለውን ጨምሮ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር፣ የፌዴራሉ ፓርላማ የምክር ቤት አባልና የመንግስት ተቆጣጣሪ ቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለን ጨምሮ በሚገኙበት ቃሊቲ እስር ቤት የአገዛዙ አንድ ጠባቂ ሁለት ጥይቶች የተኮሰ ሲሆን ጥይት በተኮሰበት ወቅት የፖለቲካ እስረኞቹና ቤተሰብ ጥየቃ ወቅት በመሆኑ በቀጥታ ጥቃቱ ሽብር ለመፍጠር ያሰበና ባረቀብኝ በሚል የፖለቲካ እስረኞቹን የጥቃት ኢላማ ለማድረግ የታሰበ መሆኑን የሚጠቅሱ ምንጮች እየወጡ ነው። የፖለቲካ እስረኞቹ ቤተሰብ ለጥየቃ ሰልፍ በያዙበትና የፖለቲካ እስረኞቹ በአካባቢው በነበሩበት ሁኔታ የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ቀደም ሲል ከኦሮሚያ ልዩ ኃይል በመከላከያ ስም አማራ ክልል የዘመተና ከዘመቻ በኋላ ከመከላከያ ወደ ፌዴራል ማረሚያ ቤት ተዛውሯል የተባለ ግለሰብ የአማራ ብሔር ተወላጅ ለሆኑት የፖለቲካና ሕሊና እስረኞች ከፍተኛ ጥላቻ ካላቸው የአገዛዙ የእስር ቤት ጠባቂዎች አንዱ ሲሆን አከታትሎ ሁለት ጥይት የተኮሰው ያለ አንዳች ምክንያት መሆኑና ተኩሱም የፖለቲካ እስረኞቹና ቤተሰብ በሚገናኝበት ወቅት በመሆኑ ሊያመልጡ ሲል ወይም ባርቆብኝ በሚል ሽፋን እነሱ ላይ ያነጣጠረ ጥቃት ለመፈጸም ነው የሚል ስጋት ተከትሎ ቀርበዋል። ጥይት የተኮሰው ጠባቂ ያለአንዳች ምክንያት የወሰደውን እርምጃ ተከትሎ አንድም እርምጃ እንዳልተወሰደበትና ትጥቁንም እንዳልፈታ በጥበቃ ስራ ላይ ዛሬም የሚገኝ በመሆኑ የፖለቲካና ሕሊና እስረኞች ከፍተኛ ስጋት እንዳለባቸውና አንድ እርምጃ ከወሰዱ በኋላ ባርቆብን ነው ወይም ሊያመልጡ ሲሉ በሚል ጥቃት ሊፈጽሙብን ይችላል የሚል ስጋት እንዳላቸው ለፖለቲካና ሕሊና እስረኞቹ የቀረቡ ምንጮች የላኩልን መረጃ ይገልጻል። የጥይት ተኩሱን ተከትሎ ለሰዓታት ጠያቂዎች በነበሩበት እንዲቆዩ የፖለቲካ እስረኞቹም እንዳይወጡ ተደርጎ የነበረ ሲሆን ከቆይታ በኋላ ምንም እንዳልተፈጠረ መጠየቅ ችላላችሁ የተባሉት የፖለቲካና ሕሊና እስረኞች ቤተሰቦች ከፍተኛ ስጋት እንደገባቸውና ቤተሰቦችና የፖለቲካ እስረኞች ላይ ያነጣጠረ ጥቃት ለመፈጸም ወይም ለማሸበር አገዛዙ የወሰደው እርምጃ አካል በመሆኑ ወደ ቤታቸው ሲመለሱ በእስር ቤት ያሉት የሕሊናና የፖለቲካ እስረኞች እጣ የሚያሳስባቸው መሆኑን ይኸው መረጃ ይጠቅሳል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በጦርነት ውስጥ የሚገባቸውን አስተዋጽኦ አላደረጉም፣ አፈጻጸማቸው ቀንሷል ያላቸውን ወታደራዊ አዛዦችን ጭምር በመገምገም ከመከላከያ ወደ ፌዴራል ማረሚያ ቤት ማዛወሩና እነዚህ መኮንኖችን ጨምሮ ከመከላከያ ተዛውረዋል የተባሉ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በቀጥታ ተሳታፊ የነበሩ ጭምር የአማራ ብሔር ተወላጆችን ጨምሮ በርካታ የህሊናና የፖለቲካ እስረኞች ባሉባቸው ቃሊቲ፣ ቅሊንጦ እስር ቤቶች እንዲመደቡ መደረጉ ከነዚህ መካከል አንዱ ጠባቂ ጥይት መተኮሱ ስጋታቸውን የበለጠ የሚያባብስ መሆኑ የተገለጸ ነው። የአብይ አገዛዝ በፓርላማው በአሸባሪነት የተፈረጀውና ራሱን የኦሮሞ ነጻነት ግንባር ሰራዊት ብሎ የሚጠራውን የአብይ አገዛዝ ኦነግ ሸኔ ከሚለው ኃይል መካከል በጃልሰኒ የሚመራውን ቡድን ስምምነት አድርገን አምጥተናል ያለ ሲሆን ይህንን ተከትሎ ትላንት የከተማዋ ከንቲባ አዳነች አቤቤ የትጥቅ ትግል አያዋጣም፣ በሰላም ችግር መፍታት ጥሩ ነው በማለት በሰላማዊ መንገድ ሀሳባቸውን የገለጹና በአማራ ማንነታቸው ሳቢያ ከታሰሩ የፖለቲካና የህሊና እስረኞች መካከል የከተማ አስተዳደሩ ምክር ቤት አባል ዶክተር ካሳ ተሻገር ጭምር የሚገኙበት መሆኑን ሁኔታውን በንጽጽር መጠቀሱን መሰረት አድርገን መዘገባችን አይዘነጋም። የትላንቱ የቃሊቲ እስር ቤት ተኩስ በቀጥታ የፖለቲካ እስረኞቹ ላይ አካላዊ ጉዳት ባይደርስም በፖለቲካና ህሊና እስረኞቹና ቤተሰቦቻቸው ላይ ግን ከፍተኛ ሽብር መፍጠሩን እነዚሁ ምንጮች ገልጸዋል።
የአሜሪካ አስተዳደር በተለይ የተሰናባቹ ጆ ባይደን አስተዳደር በጎረቤት ሶማሊያ የሚከተለው አንድ ሶማሊያ የሚለው ፖሊሲ የተሳሳተና ያተረፈው ድካምና የገንዘብ ብክነት ብቻ ነው ሲሉ አንድ ከፍተኛ የአገሪቱ የህዝብ እንደራሴ አሳሰቡ። በአሜሪካም የህዝብ እንደራሴዎችም የውጭ ጉዳይ ግንኙነት ኮሚቴ ውስጥ ከፍተኛ ባለስልጣንና አመራር የሆኑት የአይዳሆው ግዛት የሪፐብሊካን ፓርቲው ተወካይ ሴናተር ጂም ሪሽ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የአሜሪካው ፕሬዚዳንት ባይደን አስተዳደራቸው ሲከተለው የነበረው ያሉት የአንድ ሶማሊያ ፖሊሲ ወይም One Somalia policy ወደ ጎን አድርጎ በስተመጨረሻ የተነቃቃም ይመስላልም ብለዋል። በመቃዲሾ ሶማሊያ የአሜሪካ አምባሳደር ሪቻርድ ሬሌይ እና የአፍሪካ ቀንድ የጣምራ ጦር አዛዡ ጀነራል ብራያን ቼስማን ሰሞኑን ከሶማሊላንድ ራስ ገዝ ፕሬዚዳንት ተሰናባቹ ሙሴ ባሂና ከተመራጩ ፕሬዚዳንት አብድራህማን መሐመድ ወይም ጬሮ ጋር ሀርጌሳ ውስጥ በተናጥል መነጋገራቸውን የሚያሳየውን ምስልን ያጋሩትም ሴናተር ጂም የአሜሪካ አስተዳደር በአንድ ሶማሊያ ፖሊሲ የተከተለው ጊዜና ድጎማ ያባከነ አቀራረብ መሆኑን የጠቀሱ ሲሆን ሴናተር ጂም የአሜሪካ አስተዳደር በሶማሊያ የሚከተለው ፖሊሲውን የበለጠ አሳማኝና እውነታ ያለው እንዲሆን ማድረጊያው ጊዜ ዛሬ ነው ብለዋል። የአሜሪካ አስተዳደር በዓለም ላይ በተለይ በአፍሪካ ቀንድ ጉዳይ ኤርትራ ከኢትዮጵያ ስትገነጠል፣ ደቡብ ሱዳን ከሱዳን ካርቱም ስትገነጠል ቅድሚያ እውቅና ከሰጡና ጥርጊያ መንገድም ከጠረጉ መንግስታት መካከል መሆኑን የተለያዩ መረጃዎችም ይጠቁማሉ።
በኦሮሚያ ክልል ሰሞኑን ከእነ አቶ ሽመልስ አብዲሳ ጋር ስምምነት አድርገዋል የተባሉ የኦነግ ታጣቂዎች በአደባባይ ሞተር ሳይክል ታጅበው ጥይት እየተኮሱ ከነሙሉ ትጥቃቸው ህብረተሰቡን መቀላቀላቸው በህዝቡ ላይ ተጨማሪ ፍርሃትና ሽብር ለመፍጠር አገዛዙ እየሄደበት ያለው እንቅስቃሴ አካል ነው ተብለዋል። በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ በኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ አማካኝነት ሰሞኑን ከጃልሰኒ ከተባለውና ኦነግ አባረርኩት ካለው አመራር ጋር ያደረገውን ስምምነት ተከትሎ የዚሁ ቡድን ታጣቂ ናቸው የተባሉ ከነሙሉ ትጥቃቸው በአደባባይ ጥይት እየተኮሱ በከተሞች አቋርጠው ህብረተሰቡን ሲቀላቀሉ የሚያሳይ ቪዲዮ ይፋ ሆኗል። ወደ ታድሶ ማዕከል ይገባሉ የተባሉት እነዚሁ ታጣቂዎች በአደባባይ በደስታ በከተማ ውስጥ ሲያልፉ ጥይት እየተኮሱ ህዝብ ላይ ሽብር እየፈጠሩ የሄዱበት እንቅስቃሴ በሽመልስ አብዲሳ የሚመራው ኦሮሚያ ክልል አስቀድሞም በኦነግ ታጣቂ ስም ያደራጃቸውን ኃይሎች ዛሬ ደግሞ ህዝቡ ላይ ሽብር እንዲፈጥሩ ሁኔታዎችን እያመቻቸና በፓርላማ በአሸባሪነት የተፈረጀ ቡድን ቀርቶ በትጥቅ ትግል እታገላለሁ ያለ ቡድን በሰላም እታገላለሁ ብሎ ተስማምቶ መጥቷል ከተባለ በኋላ በአደባባይ ጥይት እየተኮሰ የሚገባበት ምክንያት ሲፈልጋቸው በኦነግ ሸኔ ስም፣ ሲፈልጋቸው በኦሮሚያ ልዩ ኃይልና በአገዛዙ ስልጣን አስጠባቂ ጦር ስም ሲፈጽሟቸው የነበሩ ወንጀሎችን አጠናክረው ለመቀጠል ያላቸውን ቁርጠኝነትና ስልጣናችን እናጣለን የሚለው ስጋት እየወሰዳቸው ያለው እርምጃ አካል ተደርጎ በወቀሳ እየተነሳ ይገኛል። ትላንት ጃልሰኒ ከነ አቶ ሽመልስ አብዲሳ ጋር ስምምነት ካደረገ በኋላ በአዲስ አበባ ከተማ አደረገ የተባለውን ጉብኝት ተከትሎ የከተማው ከንቲባና የኦሮሞ ብልጽግና ፓርቲ ሌላዋ ከፍተኛ አመራር አዳነች አቤቤ የሰላም ሐዋርያና ሰባኪ ሆና የነበረ ሲሆን ዛሬ የቡድኑ ታጣቂዎች ከተማ ለከተማ ጥይት እየተኮሱ በጠራራ ፀሐይ ህዝብ እያሸበሩ ያደረጉት እንቅስቃሴ ቤተ መንግስትም ጫካም ያለው አሸባሪ ኃይል በህዝብ ላይ ፍርሃት በመፍጠር ስልጣኑን ለማስቀጠል እየተንቀሳቀሰ ነው የሚሉ ወቀሳዎች ተከትለው ቀርበዋል። ሮይተርስ የተሰኘው ዓለም አቀፍ የዜና ተቋም በኦሮሚያ ክልል ያደረገውን የምርመራ ሪፖርት ተከትሎ ባለፈው ዓመት ይፋ እንዳደረገው አብይ አህመድ ስልጣን ላይ ከወጣ በኋላ በኦሮሚያ ክልል ያቋቋመውና ኦነግን ይታገላል በሚል ሽፋን ኮሬ ነጌኛ የጸጥታ ኮሚቴ በሚል ያደራጀው ቡድን ይቃወሙኛል የሚላቸውን የሚገድል፣ የሚያፍን፣ ሃይማኖትና ብሔር ተኮር ጥቃቶችን የሚፈጽም ታጣቂ ቡድን መሆኑን፣ ቡድኑ በእነ አቶ ሽመልስ አብዲሳ የሚመራ ሲሆን ለአብይ አህመድ ሪፖርት እንደሚያቀርብ ይፋ ማድረጉ አይዘነጋም። በኦሮሚያ ክልል በኦነግ ሸኔ ስም የሚፈጸሙ ተደጋጋሚ ማንነትና ብሔር ተኮር ጥቃቶችን ተከትሎ አብይ አህመድ ስልጣን ላይ በወጣ ማግስት ከውጭ ሀገር ወደ ሀገር ውስጥ ገብተው የነበሩት ብርጋዴር ጀነራል ከማል ገልቹ ይህንን ኃይል ማጥፋትም መቆጣጠርም ይቻላል፣ ነገር ግን የሆነ ኃይልን ለማጥቃት ሆን ተብሎ የተደራጀ ነው በማለት ምስክርነታቸውን የሰጡ ሲሆን በጊዜው የኦሮሚያ ክልል ጸጥታ ጉዳይ ኃላፊ የነበሩ ሲሆን እሳቸው ከስልጣን ከወረዱም በኋላ ጥቃቱ ተጠናክሮ የቀጠለ ሲሆን የኦሮሞ ብልጽግና ፓርቲን በመወከል የምክር ቤት አባል የነበሩት አንጋሳ ኢብራሂም በኦሮሚያ ክልል የሚፈጸሙ ማንነት ተኮርና ብሔር ተኮር ጥቃቶች ኮታ ተበጅቶላቸው የሚፈጸሙት በክልሉ ፕሬዚዳንት ሽመልስ አብዲሳና በኦሮሞ ብልጽግና ፓርቲ ጽህፈት ቤት ኃላፊ ፍቃዱ ተሰማ አማካኝነት እቅድ ወጥቶላቸው የሚፈጸሙ ሲሆን አብይ አህመድ እነዚህን ሰዎች ካላሰረ ራሱ ተባባሪና የእቅዱ አካል ነው በማለት ከ2 ዓመት በፊት ቁጣቸውን በማህበራዊ ሚዲያ መግለጻቸው አይዘነጋም። በኒውዮርክ ባለሀብቱን ገሎ የተሰወረው ዛሬም እየተፈለገ ነው። ፖሊስ ተጨማሪ ፎቶግራፍ ይፋ አድርጓል። በኒውዮርክ ከተማ ፖሊስ ጭንብል አጥልቆ የኢንሹራንስ ኩባንያውን ዋና ስራ አስፈጻሚ ብራያን ገድሎ የተሰወረውን ግለሰብ ዛሬም እያደነ ሲሆን ተጨማሪ ፎቶግራፍ ይፋ አድርጓል። ይፋ የተደረገው ፎቶግራፍና የቪዲዮ ማስረጃ እንደሚያሳየው አስቀድሞ የታሰበበት ግድያ መሆኑን ይወጣ የነበረውን ግምት አጠናክረዋል። መርማሪዎች ግድያው ዓይን ያወጣና የታቀደበት ነው ሲሉ ገዳዩን ለመያዝ እየተረባረቡ ሲሆን ዩናይትድ ሄልዝኬር የተባለው ኩባንያ ዋና ስራ አስፈጻሚ ብራያን ቶምሰን ትላንት ማለዳ 1 ሰዓት አካባቢ ማንሃታን ወደሚገኘው ሂልተን ሆቴል ሲያመራ ከጀርባው ከርቀት በተተኮሰበት ጥይት ሕይወቱ ማለፉ ተከትሎ የገዳዩን ማንነት ለማወቅና ገዳዩን ለመያዝ አሰሳው ተጠናክሮ ቀጥለዋል። ግድያው የታቀደበት መሆኑን የጠቀሰው ፖሊስ ገዳዩ ድርጊቱን ከፈጸመ በኋላ ከስፍራው ወዲያው ማምለጡን ፊት መለያ ቴክኖሎጂና መንገድ ላይ ተጥሎ የተገኘ ስልክ በመጠቀም ፍለጋው መቀጠሉም ይፋ ሆኗል። የገዳዩ ማምለጥ ሰፊ መነጋገሪያ የሆነው ግድያው የተፈጸመው ትላንት በኒውዮርክ ሰዓት አቆጣጠር 12:45 ላይ መሆኑን የጠቀሰው ፖሊስ ስፍራው ማንሃታን ተብሎ በሚታወቀው የኒውዮርክ በርካቶች በሚበዙበት ስፍራ ሲሆን ቶምሰን ረቡዕ በአንድ ኮንፈረንስ ላይ ንግግር ለማድረግ ወደ ሆቴሉ እያመራ እንደነበር ታውቋል። ፖሊስ ተጠርጣሪው ጥቁር ጭንብል አጥልቆ ቆብ ያለው ጃኬት አድርጎ ቶምሰን እስኪወጣ ድረስ ለ5 ደቂቃ መጠበቁን የጠቀሰ ሲሆን በእግሩ ከሆቴል የወጣው ቶምሰን ጀርባውና እግሩን በጥይት የተመታ ሲሆን ወደ አካባቢው ሆስፒታል ቢወሰድም ሕይወቱን ማትረፍ አለመቻሉ ተገልጿል። የኒውዮርክ ፖሊስ መርማሪዎች ኃላፊ ጆሴፍ ኬኒ እንዳሉት ተጠርጣሪው መጀመሪያ ሽጉጡ አስቸግሮት የነበረ ሲሆን ነገር ግን አስተካክሎ ቶምሰንን መምታቱን፣ ገዳዩ መጀመሪያ ከአካባቢው በእግር ሲያመልጥ የታየ ሲሆን ሴንትራል ፓርክ በተባለው ታዋቂው የኒውዮርክ ግዙፍ መናፈሻ ስፍራ ውስጥ ዘግይቶ ኤሌክትሪክ ብስክሌት ሲነዳ መታየቱም ተገልጿል። እስካሁን ባለው ሁኔታ ፖሊስ ተጨማሪ ፎቶግራፍ ይፋ ያደረገ ገዳይ ያልተያዘ ሲሆን ፖሊስ ተጠርጣሪው ከግድያው ደቂቃዎች በፊት ስታርባክስ ካፌ አካባቢ እንደነበር በካሜራ ማየቱን አረጋግጧል። ምንም እንኳን ግለሰቡ ጭንብል ቢያጠልቅም አይኑና አፍንጫው የተወሰነ ክፍል እንደሚታይ ፖሊስ ይፋ ያደረገው ተጨማሪ ማስረጃ አረጋግጧል። መርማሪዎች ፊት የሚለይ ቴክኖሎጂ በመጠቀም የሰውየውን ማንነት ለመለየት ሙከራ እያደረጉ እንደሆነ ተገልጿል። በግድያ ስፍራ ወድቀው የተገኙ ሶስት ቀለሃዎችና ሶስት እርሳሶች የዘረመል ምርመራ እየተደረገባቸው ሲሆን ከዚህ ባለፈ ፖሊስ ተጠርጣሪው ባመለጠበት መንገድ ላይ ሞባይል ስልክ ማግኘቱንም አስታውቋል። መርማሪዎች ቶምሰን ያረፈበት ማሪዮት ሆቴል ገብተው የተኛበትን ክፍል እንደሚፈትሹ የተነገረ ሲሆን ማሪዮት ሆቴል ግድያው ከተፈጸመበት ስፍራ ተሻግሮ የሚገኝ ነው። መርማሪዎች እስካሁን ለምን ተጠርጣሪው ግድያውን እንደፈጸመ ማወቅ ያልቻሉ ሲሆን ገዳዩ የቶምሰንን ምንም አይነት ንብረት ሳይወስድ መሸሹም ተገልጿል። ቶምሰን ባለቤት ለመገናኛ ብዙሃን በሰጠችው ቃል መሰረት ባሏ ከቅርብ ጊዜ ወዲህ አንዳንድ ዛቻዎች ይደርሱት ነበር ያለች ሲሆን ፖሊስ ተጠርጣሪውን በተመለከተ ጠቃሚ መረጃ የሚሰጡ ሰዎች የ10,000 ዶላር ጉርሻ እንደሚያገኙም አስታውቋል። የተጠርጣሪውን ፎቶግራፍ ከፊልሞች ላይ ይፋ ያደረገው ፖሊስ ለወንጀለኛው ፍንጭ ያለው ለወንጀል መከላከል ክፍል በ1-800-577-8477 መረጃ እንዲሰጥ ጥሪ አቅርበዋል።
የእስራኤል መንግስትም ከፍልስጤሙ ታጣቂ ቡድን ሐማስ ጋር በሚያደርገው ጦርነት ላይ የዘር ማጥፋት ወንጀል ወይም ጄኖሳይድ ፈጽሟል ሲል አምነስቲ ኢንተርናሽናል አስታወቀ። የአሜሪካው ተመራጩ ፕሬዚዳንት ዶናልድ ትራምፕ በእስራኤልና በሐማስ መካከል ተኩስም እንዲቆም መልእክተኛቸውን ወደ ቀጠናው ላኩ። መንበሩን በእንግሊዝ ሎንዶን ከተማ ያደረገው የሰብአዊ መብት ተቋሙ አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ የእስራኤል አስተዳደር በጋዛ ሰርጥ ካለፈው ዓመት ጀምሮ በቀጠለው ጦርነት የእስራኤል መንግስት የፍልስጤማውያን ሕይወትን ወደ ሲኦልነት ቀይሮታል። ይህ ለዓለም አቀፉ ማህበረሰብ የማነቃቂያም ደውል ጥሪ ነው ብሎታል። የአምነስቲ መግለጫም በማከልም ጦርነቱ በአስቸኳይ ሊቆም ይገባልም ሲል ጥሪ አቅርቧል። የአምነስቲም ኃላፊዋ አጀንስ ሼልመርድ የእስራኤል አስተዳደር በጋዛ የሚገኙ ፍልስጤማውያን ወር ከወር የሰብአዊ መብት ጥሰት እየፈጸመባቸው ነው። ፍልስጤማውያን በእስራኤል መንግስት ምልከታ እንደ ሰብአዊ ፍጡር አይታዩም። በሲቪሊያኖች ላይ ያነጣጠረ ወንጀል ተፈጽሟል። የሐማስም ታጣቂዎችም በሌሉበትም ብዙ ህዝብ በሚኖርበትም አካባቢ ሰላማዊ ዜጎች ላይ የከባድ ጦር መሳሪያ ውርጅብኝ ይወርዳል። የሲቪሊያን መሰረተ ተቋማትም ፈርሰዋል። ለተጎጂዎችም የአስቸኳይ እርዳታም እንዳይቀርብም ተከልክሏል። ጋዛም ካሏትም 2.4 ሚሊዮን ነዋሪዎቿ መካከል 90% ያህሉ አካባቢያቸውን ጥለው እንዲሰደዱም ተደርጓል ብለዋል። በሐማስ ጉዳይ ሌላም ተጨማሪ ሪፖርት ለማውጣት መሰናዳቱን የገለጸው አምነስቲ ዛሬ ባወጣው 300 ገጽ ባካተተው ሪፖርቱ አንዳንድ አፍቃሪ የእስራኤል መንግስታት እየተወሰደ ያለውን የሰብአዊ መብት ጥሰትን እንደማያውቁ ባላየም ባልሰማ ለማለፍ የሚያደርጉትን ጥረትን እንዲያቆሙ ሲልም አሳስበዋል። ሐማስም ሲቪሊያኖችን እንደ ጋሻ በመጠቀም ጥቃት እየፈጸመ ነው የሚል አቋም ያለው የእስራኤል መንግስት በተደጋጋሚ ጊዜያት የቀረቡበትን ውንጀላዎችን ማስተባበሉ አይዘነጋም። ባለፈው ጥቅምት በፈረንጆቹ October 7 2023 ሐማስ ከ1000 በላይ እስራኤላውያን ሰላማዊ ዜጎችን መግደሉን፣ ከ200 በላይ ማፈኑን ተከትሎ እስራኤል በወሰደችው አጸፋዊ እርምጃ በትንሹም ከ44,000 በላይ ፍልስጤማውያን ሲሞቱ 808 ወታደሮቿም 68 ፖሊሶቿም ከእስራኤል በኩል መሞታቸው የተለያዩ መረጃዎችም ይገልጻሉ። ይህ በዚህ እንዳለ በምረጡኝ ዘመቻቸው ላይ የመካከለኛው ምስራቅ የሩሲያና የዩክሬን ደም አፋሳሽ ጦርነትን እንደሚያስቆሙ ቃል የገቡት የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሃውስ በመጪው ጥር ወይም በፈረንጆቹ January 20 ከመግባታቸው በፊት የጋዛን ጦርነትን ለማስቆም የዲፕሎማሲያዊ እንቅስቃሴ መጀመራቸው ታውቋል። እንደ ሮይተርስ የዜና አገልግሎት ዘገባ የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁንና የኳታሩን ጠቅላይ ሚኒስትር ሼክ መሐመድ ቢንን አነጋግረዋቸዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።